ተወደዳችሁ ቅዱሳን ሰላም ለእናንተ ይሁን በያላችሁበት። የጌታ አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ በኢየሱስ ምሳሌዎች መንግስተ ሰማያትን የምናይበት ክፍል ትምህርት እንጀምራለን። ከዛ በፊት ቆየት ያለ አንድ መዝሙር ብንዘምር ደስ ይለኛል። መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ። መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ። ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኔ መጠለያ፣ ከሞት ወዲያ ላንተ መጠለያ፣ ከሞት ወዲያ ላንቺ መጠለያ። ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። ከባዕድ ከተማ ከስደተኝነት ጊዜያችን አብቅቶ እፎይ ልንልበት ከሞት ወዲያ ማዶ ከተማ ተሰርቷል። በኢየሱስ ያመነ ወደዚያ ተጠርቷል። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኔ መጠለያ፣ ከሞት ወዲያ ላንተ መጠለያ፣ ከሞት ወዲያ ላንቺ መጠለያ፣ ከሞት ወዲያ ለኛ መጠለያ። ምቀኝነት፣ ክፋት፣ ሐዘንና ለቅሶ በዚህ ከተማ ውስጥ አይኖርም ጨርሶ። ፍቅርና ሰላም የቅዱሳን መዝሙር ሳያቋርጥ መዝሙር እግዚአብሔር ክብር። ምቀኝነት፣ ክፋት፣ ሐዘንና ለቅሶ በዚህ ከተማ ውስጥ አይኖርም ጨርሶ። ፍቅርና ሰላም የቅዱሳን መዝሙር ሳያቋርጥ ዘውትር ለእግዚአብሔር ክብር። መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ። እርግጠኛ ነን። ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ነፍሴ ወደ አምላኳ ሥጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አባቷ ሥጋም ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ። ሲተጉ የሚያገኛቸው ሲመጣ ጌታቸው በመክሊታቸው የሰሩ ምስጋና አላቸው። አገልግሎቱን ያልናቀ በጥቂቱ ታምኖ ብድራቱን ይቀበላል ስራው ተፈትኖ። ነፍሴም ወደ አምላኳ ሥጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። አደራው ከቶ የማይገዳቸው ቸልተኞች የጌታቸውን መመለስ የረሱ ዝንጉዎች ዕድላቸው ለቅሶ ነውና ዋይታ እንዳይጠብቀን መንፈስ ዘወትር ያንቃኝ ለክብርህ አቁመኝ። ነፍሴ ወደ አምላኳ ሥጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አባቷ ሥጋም ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ። መልካሙን ገድል ተጋድያለሁ አበቃሁ፣ ሃይማኖትን ጠብቄአለሁ ሩጫውን ጨረስኩ። እንደ ጳውሎስ ለማለት ተፈጸመ እንደ ኢየሱስ ምስጋናዬንም እንዳቀርብ ለሰራዊት ንጉሥ። ነፍሴ ወደ አምላኳ ሥጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። እግዚአብሔር አምላካችን ሆይ እናመሰግንሃለን። መንግስተ ሰማያትን ለእኛ ስላዘጋጀህ፣ ወደዚያ እንድንገባ እድልን ስለሰጠን፣ በክርስቶስ ኢየሱስ በኩል መርቀህ ስለከፈትክልን መንገድ ሁሉ እናመሰግንሃለን። በሩ እኔ ነኝ ብለሃል ጌታ ኢየሱስ። በአንተ በኩል ወደ አብ ሁላችን መግባት አለንና ተብሎ እንደተጻፈ በአንተ በኩል ወደ አብ መግባት ስለሆነልን እናከብርሃለን። እኔና ወገኖቼ እንድትረዳ እንድታግዘን፣ የዚህ ቃል ፍቺ በደንብ እንዲገባን፣ ከመንግስቱ ውጭ ያሉ በክርስቶስ ኢየሱስ ያልተጠቃለሉ በአንተ የማያምኑ ጌታ ሆይ ዛሬ ልባቸው እንዲነካ፣ እግዚአብሔር ሆይ የደነደነው ድንጋዩ ልብ በአንተ መንፈስ እንዲቀልጥ፣ ሰዎች ወደ አንተ እንዲመጡ፣ አንተን እንዲያውቁ፣ አንተን እንዲያመልኩ፣ ለዘላለም ሕይወታቸውን እንዲያተርፉ፣ ከእቶን እሳት ከእግዚአብሔር ሕይወት የራቀውን ሕይወት እንዲያመልጡ፣ ከገሃነም እንዲያመልጡ አቤቱ በኢየሱስ ክርስቶስም በዚህ ሰዓት እጸልያለሁ። በነገር ሁሉ እንድታግዘን እጅ በላያችን ላይ እንድትሆን ለመንህ። አሜን። በጌታ በኢየሱስ ስም ሃሌሉያ። ኦ ሃሌሉያ። ቅዱሳን እንዴት ናችሁ? የጌታ አምላካችን ስም የተባረከ ይሁን። እንግዲህ ቆየት ካሉ ዝማሬዎች የወንድሞቻችንን ወይም የአባቶቻችንን መዝሙር ዘምረናል። ጸሎታቸውን ጸልየናል።
ስለ መንግስተ ሰማያት አውጀናል። ከሞት ወዲያ መጠለያችን ስለሆነችው ጌታ የተባረከ ይሁን። ይሰማል ብዬ ተስፋ አደርጋለሁ። ቅዱሳን እንደምን አላችሁ? ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ከሞት ወዲያ ባሻገር መንግስተ ሰማያትን የመግባት እድል አግኝተናል። በክርስቶስ ኢየሱስ ዳግም ልደትን አግኝተናል። እግዚአብሔር በልጁ በኩል ወዶናል። ለፍቅሩ ደግሞ ምላሽ ሰጥተናልና ምላሽን ላገኘንበት ወይም ደግሞ ለሰጠንበት መንግስት ክብር ይሁን። እግዚአብሔር አምላክ የተባረከ ይሁን። እንዴት ቆይታችኋል? እንዴት ሰንብታችኋል? ዛሬ አዲስ ርዕስ እንጀምራለን። መንግስተ ሰማይ ወይም መንግስተ ሰማያት በኢየሱስ ምሳሌዎች የሚል ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ መንግስተ ሰማያት እንደዘመርነው ከሞት ወዲያ የኛ መጠለያ ነች። አሁን ወደ ጌታ ብንሄድ እዛ እናርፋለን። ቀድሞውን በጌታ ሆነው ያንቀላፉ ቅዱሳን ያገኙናል፣ እንገናኛለን። ከጌታ ጋር በአንድ እቅፍ ሆነን ጌታን እያየን እያሰብን እያመለክን በሙሉ ደስታ ከጌታ ጋር እንሆናለንና ክብር ለእግዚአብሔር ይሁን። ወደዛ መንግስት ያስገባን። ሃሌሉያ። ለዚህ መንግስት ባለቤት ለእግዚአብሔር ክብር ይሁን እና ኢየሱስ ክርስቶስ ስለ መንግስተ ሰማያት በጣም የሚገራርም ምሳሌዎች ተናግሯል። በተለይ በዚህ በማቴዎስ ወንጌል ምዕራፍ 13 ላይ እናነባለን፣ እናጠናለን፣ በዚህ ቃል እንጽናናለን፣ እንበረታታለን። ጌታ አምላክ የተባረከ ይሁን። ማቴዎስ ወንጌል ምዕራፍ 13 በጣም ብዙ ምሳሌዎች አሉት። በተለይ ሰባት ምሳሌዎች አሉት። ከሰባቱ ምሳሌዎች ስድስቱ ስለ መንግስተ ሰማያት የተነገሩ ምሳሌዎች ናቸው። እንግዲህ እነሱን ነው የምናየው። ኢየሱስ በምሳሌ ያስተማራቸውን ጉዳዮች ይዳስሳሉ። እነዚህ ክፍሎች ተጓዳኝ ምንባቦች አሉ። የማርቆስ ወንጌል ምዕራፍ 4ን ብታነቡ እንደገና የሉቃስ ወንጌል ምዕራፍ 8፣ የሉቃስ ወንጌል ምዕራፍ 10 ላይ ተያያዥ ሐሳቦች አሉ። ስለ መንግስተ ሰማይ የተነገሩ ደስ ስለምንሰኝበት ስለዚህ ስለገባንበት መንግስት የሚናገሩ በጣም ደስ ደስ የሚሉ ምሳሌዎች አሉ። በጣም ብዙ ጥልቅ ሚስጥር ያለባቸው ናቸው። ክብር ለእግዚአብሔር ይሁን። እነዚህ ምሳሌዎች ወይም parables ይባላሉ በእንግሊዘኛ፣ በግሪኩ ደግሞ parabol ይባላል። እነዚህ ምሳሌዎች በአጠገብ ወይም በጎን ማስቀመጥን የሚያመለክት ቃል ነው በግሪኩ ማለት ነው። የ parabol የሚለው ቃል በአጠገብ ወይም በጎን ማስቀመጥ። ስለዚህ ይህ ቃል ማነጻጸርን ወይም ነገሮችን በምሳሌ ማስረዳትን ያመለክታል። Parabol ማለት parable የምንለው አሁን በእንግሊዘኛ parable የምንለው ኢየሱስ ክርስቶስ ብዙ ጊዜ ምሳሌዎችን ይጠቀማል ሲያስተምር በትምህርቱ መካከል። መቼም መምህራን በትምህርት ቤት የሚገልጹልንን concept በደንብ እንዲያብራራላቸው ምሳሌዎችን ይጠቀማሉ። አንድ ገዘፍ ያለን እውቀት፣ ተለቅ ያለን እውቀት፣ ከአእምሯችን በላይ የሆነን እውቀት፣ የእግዚአብሔር መንግስትን እውቀት የምንረዳበት ጎላ ተደርጎ የሚገለጥበት ለሰው በሚገባ መልኩ በምሳሌ ማስረዳት ደግሞ የጌታችን የኢየሱስ ክርስቶስ ለየት የሚያደርገው ትምህርቱ ነው ማለት ነው። በምሳሌ ማስተማር እና የምሳሌዎች ዓላማ ትልልቅ ወይም ረቂቅ ሐሳቦችን በቀላሉ ለማስረዳት ወይም እኛ እንድንረዳ ለማድረግ ትልልቅ፣ ረቂቅ፣ በጣም ጥልቅ የሆኑ የእግዚአብሔር ጉዳዮችን ጌታችን ኢየሱስ ክርስቶስ በምሳሌ ያስረዳል። ምክንያቱም እግዚአብሔርን በዚህ አእምሯችን ልንገምተው የእግዚአብሔርን ሐሳብ በዚህ በቀላሉ ልንረዳው የምንችለው ጉዳይ አይደለም። የእግዚአብሔር ነገር በጣም ሰፊ ነው፣ ጥልቅ ነው። እግዚአብሔር ትልቅ ስለሆነ፣ እግዚአብሔር ትልቅ ስለሆነ፣ እግዚአብሔር ረቂቅ ስለሆነ የእግዚአብሔር ነገሮች ለመመርመር ለአንድ ሰው እድሜው አይበቃውም። ብዙ ዘመናት ቢሰጡት አይበቃውም። እግዚአብሔር ትልቅ አምላክ ስለሆነ፣ ስለዚህ ያን ትልቅ የሆነውን ሐሳቡን የሚያስረዳን በምሳሌዎች ነው ማለት ነው ጌታ ኢየሱስ። ምሳሌዎች በትልቁ እውነት ላይ ለማጉላት ወይም የተነደፉ አጫጭር ታሪኮች ናቸው። ትልልቁን ሐሳብ ለማጉላት magnify ለማድረግ ስለ እግዚአብሔር መንግስት ጥልቀት ለመናገር ጌታ ኢየሱስ የተጠቀመው ምሳሌ ነው ስንል መንግስቱ ምን ያህል ሰፊ ነው ጌታ ለማጉላት የመንግስቱን ታላቅነት ለመናገር የሄደበት ርቀት ነው ማለት ነው። አጫጭር ታሪኮች ናቸው፣ ግን በጣም ጥልቅ የሆነውን የእግዚአብሔርን ሐሳብ ይገልጣሉ ምሳሌዎች። ምሳሌዎች አንድን ነገር ከተለመዱ ልምምዶችና እውቀቶች ጋር በማዛመድ የለመድናቸው ነገሮች፣ የምናውቃቸውን ነገሮች
በዛ ምክንያት አድርጎ ካልነገረን፣ በዛ ውስጥ አድርጎ ካላስረዳን በስተቀር የሚለንን ዓለም የሚለንን መንግስት ላንረዳ እንችላለን። እና እነዛን ጥልቅ ጽንሰ ሐሳቦች ይበልጥ በቀላሉ እንድንረዳው የሚያደርጉን እነዚህ ምሳሌዎች ናቸው። ጥልቅ ናቸው። የእግዚአብሔር መንግስት ሲባል በጣም ሰፊ ነው፣ ከአእምሯችን በላይ ነው። የሰው ልጅ እውቀት በምርምር፣ በ scientific knowledge፣ በ scientific research በሚደረጉ ነገሮች ይሄ የሚታየውና የማይታየውን ዓለም ለመዳሰስ የሚደረገው ትግል ሰለሞን ከንቱ ነው ይላል። በኋላ ላይ እናያቸዋለን። እንደውም ያስፈልገውን ነገር ይናገራል ሰለሞንና አንድ በጣም ያስደነቀኝ ጥቅስ አለ። ክብር ለእግዚአብሔር ይሁን። እነዚህን ጽንሰ ሐሳቦች ወይም theoretically የምናውቃቸው ወይም የምናስባቸው ነገር ለምሳሌ መሬትን እንኳን አውቀን አልጨረስም። መሬትን ተው፣ ሰፊውን ነገር ተው፣ ሰውነታችን እንዴት ተገጣጥሞ እንዴት የሚገርም function እንደሚሰራ አሁን እኔ ሳስተምር እጄ ይንቀሳቀሳል፣ አንደበቴ ይናገራል፣ አይኔ ያያል፣ ጆሮዬ ይሰማል፣ እናንተ ትሰማላችሁ። ይሄ ሁሉ ተቀናጅቶ የሚሰራበትን system የፈጠረውን አምላክ ተመራምሮ መድረስ አይቻልም። ግን በምሳሌ ጌታ ያስረዳልና በምሳሌ የምንረዳበት ምክንያት ውስን ስለሆነን ወይም ደግሞ የመረዳት አቅማችን በጣም አነስ የፈለገ ሰው ተመራምሮ ተመራምሮ ቢሄድ እግዚአብሔርን ሊያውቁት አይችሉም። ልክ ዘማሪው እንደዘመረ ሩቅ ነው ሀገሩ እንዳለው ማለት ነው። እግዚአብሔር ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ አይመረመርም፣ ሩቅ ነው ሀገሩ እንዳለው ነው ዘማሪው። ክብር ለእግዚአብሔር ይሁን። እግዚአብሔር ተመርምሮ አያልቅም። በዚህ አእምሯችን የምንገምተው አይደለም። የእግዚአብሔር መንግስት በጣም ጥልቅ፣ በጣም ሰፊ፣ እኛ ማናውቀው ነገር የበዛ እኛ የምናውቀው ጥቂቱን ኢምንት የሆነውን ነገር ነው። ሐዋርያው ጳውሎስ እንደምናስታውሰው እስከ ሶስተኛው ሰማይ ድረስ የተነጠቀ በመንፈስ ይሁን በዚህ በስጋዊ ይሁን አላውቅም ያለ አንድ በጣም የሚደንቅ ነገር ተናገረ። ከእውቀት ከፍለን እናውቃለን አለ። ያን የሚያህል ሐዋርያ በጣም ብዙ እውቀቶችን ከ13 በላይ መልእክቶችን ያስተላለፈልን በደብዳቤ ያስቀመጠልን ዛሬ መጽሐፍ ቅዱሳችንን ስናጠና የምንደነቅበት ይህ ሰው ከእውቀት ከፍለን እናውቃለን አለ። የእግዚአብሔርን ነገር የተረዳ ሰው እግዚአብሔር ሰው ሊሰማው የማይገባውን ቋንቋ ሰማ፣ ሊናገር የማይችለውን ብሎ እስከሚደነቅ ድረስ የእግዚአብሔርን ነገር የተረዳ ያወቀ የምንለው ሰው እንኳን ከእውቀት ከፍለን እናውቃለን ይላል እና እግዚአብሔር ምን ያህል ጥልቅ እንደሆነ፣ እግዚአብሔር ምን ያህል ታላቅ እንደሆነ የምናመልከው የምታመልኩት ወገኖች የምታስቡት እግዚአብሔር ከምታስቡት በላይ ነው። ከአእምሯችን በላይ ነው። ከምንገምተው በላይ ነው። እግዚአብሔር የሚገርም ደስ የምንሰኝበት እኮ አምላክ ነው። እኩያችን አይደለም። ለዛ ነው እኛና እግዚአብሔር ትክክል የማንገጥመው። እግዚአብሔር ነን የሚሉ ሰዎች ይገርሙኛል። እግዚአብሔር እኮ ተመርምሮ አያልቅም። ሰዎች እኮ ተመርምሮ ያልቃሉ። ተመርምሮ ያውቃል። ነገስታት እንኳን ቢሆኑ የጻፉት የሰሩት ታሪክ በዚህ በዚህ መጽሐፍ ውስጥ ተቀምጦ የለምን ይላል አይደል? የመጽሐፍ ቅዱሳችን ታሪክ ሲሰነድ እኮ እንደዛ ነው የሚለው። በዚህ በዚህ በይሁዳ ነገስታት ታሪክ ውስጥ ተሰንዶ ተቀምጧል ይላል እና ነገስታት እንኳን ቢሆኑ ኃይለኞች እንኳን ቢሆኑ ሰዎች ይመረመራሉ። እኛ ደግሞ በመንፈስ እንመረመራለንም እንመረምራለንም። እንደውም መንፈሳዊ ሰው ሁሉን ይመረምራል፣ እሱ ግን በማንም አይመረመርም ይላል። ከእግዚአብሔር የተካፈለው አንዱ ባህሪ መመርመርን ስለሆነ መንፈሳዊ ሰው እና እግዚአብሔር አቤት እግዚአብሔር ታላቅነቱ ክብር ለስሙ ይሁን እና እንዲህ ያለ ትልቅ አምላክ ነው የምናመልከው። ስለዚህ የእግዚአብሔር መንግስት ስናስብ እንደው የሆነ ጠበብ አድርገን የሆነ ቀለል አድርገን ብቻ እንዳናስብ እግዚአብሔር ይርዳል። ጳውሎስም ይጸልያል ለኤፌሶን ሰዎች። የሚገርም ነው። ለኤፌሶን ቅዱሳን በኤፌሶን ምዕራፍ 1 ላይ ወደ ኤፌሶን መልእክት በጻፈው ደብዳቤ ላይ የምናስታውሰው አንድ ቃል አለ። አንድ የሚጸልይላቸው ጸሎት አለና እሱን ጸሎት እስቲ እናነባለን። ምንድን ነው የሚላቸው? ምናልባት ሌላም ጊዜ ልናነሳ እንችላለን። ምንድን ነው የሚለው? ኤፌሶን ምዕራፍ 1 ቁጥር 15 ላይ ስለዚህ በጌታ ኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ፣ አዲሱ መደበኛ ትርጉም ነው ማነበው። ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለእናንተ ምስጋና ማቅረብን አላቋረጥኩም። ስለእናንተ ስለ ፍቅራችሁ በጌታ በኢየሱስ ላይ ስላላችሁ እምነት ሰምቼ በጣም ጌታን ስለእናንተ አመሰግናለሁ። በጸሎቴ ደግሞ ሳስታውሳችሁ ሳስታውሳችሁ ስለእናንተ ምስጋናን አቀርባለሁ ለእግዚአብሔር ይልና ቁጥር 17 ላይ አንድ የሚደነቅ ቃል ይናገራል። ምን ይላል? የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት፣ ይበልጥ እንድታውቁት፣ ክብር ለኢየሱስ ይሁን። ይበልጥ እንድታውቁት የጥበብንና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ ይላል። እግዚአብሔር የጥበብና የመገለጥን መንፈስ ካልሰጠን በስተቀር ራሱ እግዚአብሔርን ማወቅ እንደማንችል፣ የእግዚአብሔርን ነገር መረዳት እንደማንችል ድንቅ እኮ ነው። የሚጸልይላቸው ጸሎት ክብር ለእግዚአብሔር ይሁን። የበለጠ እግዚአብሔርን እንዲያውቁት፣ የበለጠ አምላካችንን እንዲያውቁት ይጸልይላቸዋል። እኛም ልንጸልይ የሚያስፈልገን ይሄ ነው። የጥበብንና የመገለጥን እግዚአብሔር እንዲገለጥልን፣ እግዚአብሔር ከዚህ ከበራልን ከገባን በላይ እንዲገለጥልን እንዲበራልን ስለሚያስፈልግ ያለማቋረጥ እለምናለሁ ይላል። የአንድ ቀን ጸሎቴ አይደለም። ስለ ኤፌሶን ቤተክርስቲያን ሳስብ ሁልጊዜ የምጸልይላችሁ ይሄንን ነው ይላል። ሃሌሉያ! እግዚአብሔር ታውቆ አያልቅ። እግዚአብሔር ተረድተነው አንጨርሰው። እግዚአብሔር ድንቅ አምላክ ነው። የተለየ አምላክ ነው። የተለየ አምላክ ነው። ክብር ለስሙ ይሁን። እንዲሁም ይላል በእርሱ የተጠራችሁለት ተስፋ ይህም በቅዱሳኑ ዘንድ ያለው ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ። ቅዱሳን በእርሱ ዘንድ ያላቸውን የርስት ክብር ባለጠግነት ምን እንደሆነ እንዲያውቁ። የእግዚአብሔር ርስቱ ህዝቡ ነው። የዚህ ርስት ክብር ባለጠግነቱ ምን ያህል እንደሆነ እንድታውቁ ጸልይላችኋለሁ ይላል። ክብር ለኢየሱስ ይሁን። እንድታውቁ የልቦናችሁ አይኖች እንዲበሩ ይላል። የውስጥ አይን መብራት የሚባል አለ። የልብ አይን መብራት የሚባል አለ። የልብ አይን መከፈት የሚባል አለ። ከልብ አይን ላይ ቅርፊት መውደቅ የሚባል አለ። ሰው የልቦናቸው አይኖች ጨለሙ እንደተባለ የልቡ አይኖች ከጨለሙ የእግዚአብሔርን ነገር ለመረዳት ያዳግተዋል። ስለዚህ እግዚአብሔር ላይ ልቡን ካደነደነ፣ እግዚአብሔር ጋር ልቡ ከተዘጋ ይሄ ሰው የእግዚአብሔርን ነገር understand አያደርግም። ስለዚህ ጸልይላችኋለሁ አለ። ለምን? የልቦናችሁ አይኖች እንዲበሩ በእርሱ ዘንድ ስላላቸው የርስት ክብር ባለጠግነት ያውቁ ዘንድ አለ። አንድ የእግዚአብሔር ርስት የሆነው ህዝቡ በሱ ዘንድ ያለው የክብሩን ባለጠግነት እንዲረዳ፣ ምን ያህል ክቡር እንደሆናችሁ፣ ምን ያህል ወደዚህ መንግስት ክቡር የሆነው እግዚአብሔር ክቡር አድርጎ እንደጠራችሁ እንደጠራን እንድናስብ ይጸለያል። ክብር ለኢየሱስ ይሁን። የሚደንቅ ነው። ለኛ ለምናምነው ከሁሉ በላይ ታላቅ የሆነውን የኃይሉን ታላቅነት ወይም ደግሞ ታላቅ የሆነውን ኃይሉን እንድታውቁ እጸልያለሁ ይላል። ኃይሉ እንዴት ታላቅ እንደሆነ፣ እግዚአብሔር ኃይሉ ታላቅ ነው። እሱን እንድታውቁት። እግዚአብሔር ኃይለኛ ነው። የእግዚአብሔር ኃይል አይጎድልም። ክብር ለኢየሱስ ይሁን። ብዙ ኃይላት በምድር ይነሳሉ። አሁን እንኳን ብዙ ኃይላት አሉ በምድር ላይ፣ እነሱ ይደክማሉ። መጽሐፍ እንደሚል ጎበዛዝት ይደክማሉ ይላል አይደል? ይደክማል፣ ማይደክም የለም። ኃይለኛ የተባለ ብርቱ የተባለ ሰው እንኳን ይደክማል፣ ያረጃል፣ ይሰንፋል፣ በበሽታ ይወድቃል። የማይደክም የኃይሉ ታላቅነት፣ የእግዚአብሔር የኃይሉ ታላቅነት ምን እንደሆነ እንድታውቁ። ክብር ለኢየሱስ ይሁን። ደስ አይልም? እግዚአብሔር እጸልያለሁ ይላል። ይህም ኃይል እንደርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው። አያችሁ፣ ይሄ ኃይል እንደ ታላቅነቱ ክርስቶስ ኢየሱስን ከሙታን መካከል raise አደረገው፣ ክርስቶስን አስነሳው። ይሄ ኃይል፣ ይሄ የእግዚአብሔር ኃይል እንዴት ድንቅ ኃይል ነው! ከሞት በላይ የሆነ ኃይል ነው። ሞት የማይዘው ኃይል ነው። ይሄ የእግዚአብሔር መንግስት ኃይል የማይደክም የማይሰለች። ክብር ለኢየሱስ ይሁን። ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ከግዛትና ከስልጣን ከኃይልና ከጌትነት፣ ይሁ ግዛት፣ ስልጣን፣ ኃይል፣ ጌትነት ከነዚህ እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣውም ዘመን ቢሆን ሊሰየም ከሚቻለው ስም ሁሉ በላይ ነው። ይሄ ስም ከጌትነት በላይ ነው፣ ከስልጣን በላይ ነው፣ እንደገና ደግሞ ከኃይል በላይ ነው፣ ከግዛት በላይ ነው ይላል የጌታን የኢየሱስ ክርስቶስን ስም። ይሄ ስም ነው ኃይለኛ ስም ይላል። ክብር ለኢየሱስ ይሁን። እግዚአብሔርም ሁሉን ከእግሩ በታች አስገዛለት። እግዚአብሔርም ሁሉን ከእግሩ በታች አስገዛለት። በቤተ ክርስቲያንም በማንኛውም ነገር ላይ ራስ አድርጎ ሾመው። እርሷም ሁሉን ነገር በሁሉም ረገድ የሚሞላው የእርሱ ሙላት የሆነች አካሉ ናት ይላልና እግዚአብሔር የተባረከ ይሁን። ይሄ ድንቅ ጸሎት ነው። ጳውሎስ እንዲያውቁት፣ እንዲረዱት፣ የኃይሉን ታላቅነት እንዲገነዘቡ የጸለየው ጸሎት እና የእግዚአብሔር መንግስት የምንናፍቀው በደንብ እንዲገባን፣ በደንብ እንድናውቀው፣ በደንብ እንድንረዳው፣ ከተገለጠልን ይልቅ እንዲገለጥልን፣ ከትላንት ይልቅ ዛሬ እንዲበራልን፣ እግዚአብሔር በራልን ተብሎ ተጽፏል። ክብር ለስሙ ይሁን። ከበራልን ከመጀመሪያው ብርሃን በላይ እየበራልን እየጨመረ የሚሄድ ብርሃን እንዲገባን ውስጣችንን እንዲሞላ ያስፈልጋል። የጌታ ስም የተባረከ ይሁን።
ሃሌሉያ! የእግዚአብሔር መንግስት በጣም ሰፊ ነው። ስለዚህ በምሳሌ ነው ያስረዳው ያልነው ጋር እንመለሳለን። ክብር ለኢየሱስ ይሁን። ለምሳሌ ከምናውቃቸው ልምዶችና እውቀቶች ጋር በማዛመድ እነዚያን ጥልቅ ጽንሰ ሐሳቦች ይበልጥ በቀላሉ እንድንረዳ ያደርጉናል ያልነውን ስናይ፣ ለምሳሌ እኛ እንክርዳድን እናውቃለን። እንክርዳድ ማለት የስንዴ አረም ወይም የእህሎች አረም ነው። እንክርዳድን እናውቃለን። ስለ እንክርዳድ ምሳሌ ጌታ ተናግሯል። በዚህ ውስጥ እናያቸዋለን። ሰናፍጭንም እናውቃለን። ሰናፍጭ በዛ ጊዜ በፓለስታይን አካባቢ የምትታወቅ በጣም በጣም ትንሽዬዋ ዘር የሰናፍጭ ፍሬ ነች እና ስታድግ 3 ሜትር ያህል ትረዝማለች። በእነሱ ጊዜ እንግዲህ እንደሚያውቁት በዛ ጊዜ የነበረው ዘር ይሄ ነውና የሰናፍጭን ቅንጣት በተመለከተ ጌታ ኢየሱስ ክርስቶስ የሰጠው ምሳሌ አለ። ስለሚያውቁት ማለት ነው። ያውቁታል። ከ3 ሜትር በላይ ከፍ ትላለች፣ ታድጋለች። ቅርንጫፎቿ ደግሞ ለአዋፍ መሳፈሪያ ይሆናሉ። ሌላው ሊጡን ስለሚያቦካው ስለ እርሾ እናውቃለን፣ ሁላችንም እናውቃለን። እና ጥቂቱ እርሾ ሊጡን ሁሉ እንደሚያቦካው እናውቃለን። ስለሱም የተናገረው ነገር አለ። በእርሻ ውስጥ ስለተደበቀው እንቁም ይናገራል። በእርሻ መካከል ስለተደበቀው እንቁ፣ ስለዛ ሀብት የሚለውን መረዳት ለኛ ከባድ አይደለም አይደል? በዛ ጊዜ በእኛም ሀገር እስከ ቅርብ ጊዜ የባንክ አገልግሎት ስላልነበረ ሰዎች ገንዘብን በመሬት ውስጥ የመቅበር ልምድ አላቸው። መሬት ውስጥ ገንዘብን የመቅበር ልምድ ስላለ በዛ አድርጎ ምሳሌውን ተናገረ፣ በሚገባቸው ቋንቋ፣ በሚረዱት ቋንቋ። አሁን ነው digital system የመጣው፣ የባንክ system የመጣው፣ cashless society የተፈጠረው አሁን ነው። በዛ ጊዜ እንደዚህ የሚባል ነገር የለም። ስለዚህ ሀብታቸውን በመሬት ውስጥ የመቅበር ልማድ ስለነበራቸው ኢየሱስ ክርስቶስ በዛው ልማድ ሰዎች በሚረዱት ነገር በዛው ቋንቋ ምሳሌን ተናገረ። ስለ መንግስተ ሰማይ፣ ስለ ሰፊው መንግስት፣ ስለ ሰማዩ መንግስት ሰፊ መረዳት በምሳሌ አብራራ። ሌላው ነጋዴ ውብ ዕንቁ እንደሚፈልግ በውድ ዋጋም እንደሚገዛ እናውቃለን። በዛም ጊዜ እንደዛ የተለመደ ስለነበረ ማለት ነው። የተለያዩ አሶች ደግሞ በመረብ ውስጥ ከተጠመዱ በኋላ የማይጠቅሙ አሳዎች ወይም አሶች ከመረቡ ውጭ እንደሚደረጉ፣ የሚጠቅሙትን ብቻ select እንደሚያደርጉ ስለ እግዚአብሔር መንግስት ሌላው ባህሪ ይናገራል። እና በምሳሌ ካስረዳበት አንዱ መረቡ ተዘርግቶ አሶችን ሁሉ ከየአይነቱ እንደሚሰበስብ መናገሩ ነው። ይሄ ሁሉ በሚገባን ቋንቋ ስለ እግዚአብሔር መንግስት ስለመናገር ነው ብያቸዋለሁ። ክብር ለኢየሱስ ይሁን። ስለዚህ ይሄንን መረዳት ለኛ አያዳግተንም። ጌታም እነዚህን ምሳሌዎች በመናገር ለመረዳት የሚያዳግተውን የእግዚአብሔርን መንግስት ጥልቅና ሰፊ ረቂቅም እውነቶች አስረድቷል። በጣም ጥልቅ፣ በጣም ረቂቅ የእግዚአብሔር መንግስት ስናስበው እንዴት ያለ ሰፊ እንደሆነ፣ እንዴት ያለ ከአእምሯችን አቅም በላይ በዚህ በውስንነታችን ከምንረዳው በላይ መሆኑን ነገር ግን በምሳሌ simple በሆነ መንገድ ጌታ በምናውቀውና በሚያውቁት በወቅቱ የነበሩ ሰዎች በሚረዱት ቋንቋ አስረድቷል። ክብር ለኢየሱስ ይሁን። ለዚህ ነው በማቴዎስ ወንጌል ምዕራፍ 13 እዛው ቁጥር 34 እና 35 ላይ እንደዚህ የሚል ቃል አለ። እነዚህን ነገሮች ሁሉ ኢየሱስ ለሕዝቡ በምሳሌዎች ከተናገረ በኋላ ይላል። ያም ያለ ምሳሌ ለነሱ አልተናገራቸውም ይላል። ተናገረ። እነዚህን ነገሮች ሁሉ በምን ተናገረ? በምሳሌ ተናገረ። እንዳልኳችሁ እዚህ ምዕራፍ ውስጥ ብቻ ሰባት ምሳሌዎች አሉ። ከሰባቱ ስድስቱ የሚያወሩት ስለ መንግስተ ሰማያት ነው። አንዱ ስለ ዘሪው ምሳሌ ነው የሚያወራው፣ እናየዋለን። ያም ይላል እኔ አፌን በምሳሌ እከፍታለሁ፣ ከምድር መሰረት ጀምሮ የተሰወሩትንም ነገሮች እናገራለሁ በማለት በነቢያት ተነግሮ የነበረው እንዲፈጸም ነው ይላል። ክብር ለኢየሱስ ይሁን። አያችሁ፣ የእግዚአብሔር ቃል እንዲፈጸም ጌታ ኢየሱስ ክርስቶስ በምሳሌ ይናገራል። ምን የሚለው ቃል? እኔ አፌን በምሳሌ እከፍታለሁ ተብሎ በነቢይ ተነግሯል። ከምድር መሰረት ጀምሮ የተሰወሩትንም ነገሮች እናገራለሁ። ምን ማለት ነው? ከምድር መሰረት ጀምሮ የሚለው ከመጀመሪያው ጀምሮ ያለውን ነገር እናገራለሁ። በማን በኩል? በነቢያት በኩል ተናግሬ ነበረ። አሁንም እኔ በምሳሌ እናገራለሁ የሚለው ቃል ይፈጸም ዘንድ። ክብር ለኢየሱስ ይሁን። ሃሌሉያ። ይህንን ቁጥር 34 እና 35 ላይ ታገኙታላችሁ። በትንቢተ ዳንኤል ዛሬ ትንሽ ጉንፋን አለኝ፣ ይቅርታ ጠይቃለሁ። እንግዲህ በትንቢተ ዳንኤል ምዕራፍ 2 ቁጥር 21 እስከ 22 ላይ እንዲህ ይላል፣ ጥበብና ኃይል ለእርሱ ነውና፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ዳንኤል ነው የናቡከደነጾርን የንጉሱን ህልም እግዚአብሔር ከገለጠለት ከነፍቺው ከገለጠለት በኋላ የተናገረው ነው። ጌታን ሲያመሰግን ጥበብና ኃይል የማን ነው አለ? የእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረካል። ዘላለም የምንለው እንግዲህ የጊዜው unlimited የሆነውን ጊዜ ነው የሚያሳየው አይደለ? እኛ በጊዜ ውስጥ እንወሰናለን። በክረምት፣ በበጋ፣ በበልግ፣ በጸደይ እንወሰናለን። በቀን በማታ እንወሰናለን። በእድሜ እንወሰናለን። በስፍራ እንወሰናለን። እግዚአብሔር ግን የዘላለም አምላክ ነው። ሃሌሉያ። ምንድነው የሚለው? ጥበብና ኃይል የማን ነው ይላል? የእርሱ ነው። የእግዚአብሔርም ስም ከዘላለም እስከ ዘላለም ይባረክ። ጊዜያትንና ዘመናትን ይለውጣል። እሱ አይለወጥም። ጊዜያት ይለወጣሉ፣ ዘመናት ይለወጣሉ አለ። ነገስታትን ያፈልሳል፣ ነገስታትንም ያስነሳል። መጀመሪያዎቹ ይመጣሉ፣ ይወድቃሉ፣ ሌላ ደግሞ ይመጣል፣ ይነሳል አለ። ክብር ለኢየሱስ ይሁን። ጥበብን ለጠቢባን ዕውቀትንም ለአስተዋዮች ይሰጣል። የጠለቀውንና የተሰወረውን ይገልጣል። ጥልቅ የሆነውንና ደግሞ የተሰወረ ከኛ hidden የሆነ depth ያለውንና hidden የሆነውን ነገር ምን ይላል ይገልጣል። ለኛ ሊሰወር ይችላል። እኛ ውስንነት አለብን። ስለማናቸውም ጉዳዮች ግን እግዚአብሔር ምን ይላል? ያውቃል፣ ይገልጣል። ክብር ለኢየሱስ ይሁን። በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ነው ይላል። ሃሌሉያ። በጨለማ ያለውን ያውቃል እግዚአብሔር፣ ብርሃንም ከእርሱ ጋር ነው ይላል። ይሄ ትንቢተ ዳንኤል ምዕራፍ 2 ከቁጥር 21 እስከ 22 የእግዚአብሔርን ታላቅነት ነው የሚናገረው። እግዚአብሔር እንዴት ከአእምሯችን በላይ ጥበብ እንዳለው፣ የጊዜና የዘመናት መለዋወጥ እግዚአብሔርን እንደማይለውጡ እሱ ግን እንደሚለውጣቸው፣ ነገስታትን እያመጣ ነገስታትን እየመታ እግዚአብሔር ያፈልሳል፣ ያስነሳል፣ ሌላውን በላዩ ላይ ያመጣል፣ ደግሞ ይሽራል። እሱ የማይለወጥ ንጉስ ነው። ሃሌሉያ። ይሄ የእግዚአብሔር መንግስት የሚደንቅ መንግስት ነው። የጠለቀውንና የተሰወረውን ይገልጣል ይላል። ጥልቅ የሆነውን ሩቅ የሆነውን ሰው ሊረዳው የማይችለውን ሊያውቀው ሊገነዘበው የማይችለውን ነገር ምን ያደርጋል? ይገልጣል። Expose ያደርጋል፣ brief ያደርጋል ማለት ነው። ጌታ ኢየሱስ ክርስቶስ በምሳሌ brief ያደረጋት መንግስት የምትደንቅ መንግስት ነች። Clear ያደርጋል፣ በ short precise በሆነ መንገድ ግልጽ አድርጓል። ክብር ለኢየሱስ ይሁን። መጽሐፈ መክብብ ምዕራፍ 12 ከቁጥር 11 እስከ 14 ላይ የጠቢባን ቃል እንደ በሬ መውጊያ ነው። የጠቢባን ቃል እንደ በሬ መውጊያ ነው። የተሰበሰቡትም ከአንድ እረኛ የተሰጡት ቃላት እንደተቸነከሩ ችንካሮች ናቸው። የተሰበሰቡት ከአንድ እረኛ የተሰጡት ቃላት እንደተቸነከሩ ችንካሮች ናቸው። ከዚህም ሁሉ በላይ ልጄ ሆይ ተግሳጽን ስማ፣ ብዙ መጻሕፍትን ማድረግ ፍጻሜ የለውም፣ እጅግም ምርምር ሰውነትን ያደክማል። ልጄ ሆይ ስማ፣ ብዙ አትፈላሰፍ፣ ብዙ አትመራመር። ምን ያረግሃል? ያደክምሃል። ዘመንህን ትጨርሳለህ፣ ትደክማለህ፣ ልብህ ነው የሚወልቀው። ከዛ ሁሉ ይልቅ አለ የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ ይላል። ክብር ለኢየሱስ ይሁን። ይህ የሰው ሁለንተና ነውና ማንም ፍራ? እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ይላል ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያወጣቸዋል። መልካምም ይሁን ክፉም ይሁን ወደ ምን ያወጣቸዋል ይላል? ወደ ፍርድ ያወጣቸዋል ወይም ያመጣቸዋል ይላል። ክብር ለኢየሱስ ይሁን። ሉቃስ ምዕራፍ 12 ላይ ያለውን ቃል እናነብና የዛሬውን እንጨርሳለን። ባጭር ባጭሩ ጊዜያችንን ሳይሰለቸን ለመጠቀም ያህል ስለሆነ ማስበው፣ ክብር ለኢየሱስ ይሁን። የዛሬውን አንድ ጥቅስ አንብቤ እጨርሳለሁ። በዚያን ጊዜ የሕዝብ አእላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ ጌታ እንዲህ ይል ጀመር። ጌታ ኢየሱስ ክርስቶስ በጣም ብዙ ሕዝብ እያጋፉት ነው። እንግዲህ በማቴዎስ ወንጌል ምዕራፍ 13 ላይ የምናየው እንደዛ ነው። ቁጥር 2 ላይ እንደዚህ ይላል፣ ብዙ ሕዝብም ስለከበበው በባህሩ ዳር ትቷቸው ጀልባ ላይ ወጥቶ ተቀመጠ ይላል። በጣም ብዙ ሕዝብ ከዛ በፊት የነበረው አገልግሎቱ በቤት ውስጥ ነበር። ቤቱን ሲያጨናንቁት በጣም crowded ሲሆን ወጣ።
ከቤት ወጥቶ በባህሩ ዳር አጠገብ ተቀመጠ። ከዛ በጣም ብዙ ሕዝብ ሲመጣ ከባህሩ ዳር ተነሳና ጀልባው ላይ ተቀምጦ ራቅ ብሎ ፈቀቅ ብሎ ማስተማር ጀመረ። የተማረው ያስተማረውን ትምህርት ነው የምናየው፣ በምሳሌ የተናገራቸውን ነገሮች ነው የምናየውና ምን አላቸው? ተሰብስበው ሳሉ እስኪረጋገጡ ድረስ ይላል ለደቀ መዛሙርቱ እንዲህ ሲል ጀመረ። አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው ካላቸው በኋላ ነገር ግን የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም። እግዚአብሔር የሰው ልብ ሁሉ ያውቃል። በእግዚአብሔር ፊት የተከደነ የማይገለጥ ነገር የለም። የእግዚአብሔር መንግስት ሁሉን ታያለች፣ ሁሉን ትመለከታለች፣ ሁሉን ትዳስሳለች፣ ሁሉን ትጎበኛለች። ማን በልቡ ምን እንደሸመቀ፣ ማን በልቡ ምን እንዳሰበ እግዚአብሔር ያውቃል። እግዚአብሔር ያያል። እግዚአብሔር እየተመለከተን ነው። እግዚአብሔር እያየን ነው። የተከደነ የማይገለጥ ነገር የለም። በልባቸው እርሾ አለ። እሱም ምንድነው? ግብዝነት ነው። ግብዝነት ነው። ስለዚህ የማይታወቅ ነገር የለም አለ ኢየሱስ። የማይታወቅ የተሰወረ ነገር፣ ምክንያቱም ኢየሱስ በስጋ የተገለጠ እግዚአብሔር ነው። አምላክ እኮ ነው። በሱ ዘንድ የተሰወረ ነገር የለም። እንደውም መጽሐፍ ቅዱስ ሲናገር ብዙ ሕዝብ እሱን ስለተከተሉት ልባቸውን ያውቅ ነበርና በልባቸው ያለውን ያውቅ ነበርና በማናቸውም ላይ አይተማመንም ነበር ይላል። መብቱ ነው። ያ ያላ ማን ምን እንደሚያደርገው ስለሚያውቅ አይተማመንም ነበርና ይላል። ይሄ የእግዚአብሔር መንግስት ሁሉን የማወቅ፣ ሁሉን የመረዳት፣ ሁሉን የመለየት፣ ሁሉን በልኩ የመፍረድ፣ በግልጽ የማውጣት፣ የተገለጠ ማድረግ፣ ከተሰወረበት የማውጣት ብቸኛ ጉልበት ያለው መንግስት ነው። የእግዚአብሔር መንግስት የዘላለም መንግስት ነው። ከእስከ የለውም፣ ዳርቻ የለውም። ሰው ነው ዳርቻ ያለው። ሰው የፈለገ የእውቀት ጥግ ቢደርስ ሰው ዳርቻ አለው፣ ይገደባል። በእድሜ ይገደባል። ሞት በሚባል ነገር ይገደባል። ጊዜ በሚባል ነገር ይገደባል። ሰለሞን ለዚህ ነው ምርምርህን አቁም ያለው። ያደክምሃል አለው። ሰውነትህ ብዙ ምርምር ሰውነትን ያደክማል አለ። እግዚአብሔር የተባረከ ይሁን። ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉንም ወደ ፍርድ ምን ይላቸዋል? ያመጣቸዋል። የሰራዊት ጌታ እግዚአብሔር ስሙ የተባረከ ይሁን። ለዛሬ እዚህ ጋር አበቃለሁ። በቀጣይ እናያለን። ከዘሪው ምሳሌ ተነስተን እናያለን። ማቴዎስ ወንጌል ምዕራፍ 13 ነው እያየን ያለነው። ቃሉን አላነበብኩትም ዛሬ፣ እንደ መግቢያ እነዚህን ያዙ። ስለ መንግስቱ የጌታ ስም የተባረከ ይሁን። እግዚአብሔር አምላክ አብዝቶ ይባርካችሁ። ይህንን መልእክት ለሌሎችም share በማድረግ አካፍሉ። የእግዚአብሔር መንግስት የጸና መንግስት ነው፣ ኃይለኛ መንግስት ነው። ወደ እግዚአብሔር መንግስት ያልገባችሁ ሰዎች ጥሪ እናደርጋለን። እንደተለመደው ጥሪ እናደርጋለን። ይሄ መንግስት ኃይለኛ መንግስት ነው። ይቅር ብትሉም የማይቀር መንግስት ነው። የሚመጣ በሙላት የሚገለጥ ምድርን እስኪሸፍን ድረስ የሚሰራ ኃይል ያለው የእግዚአብሔር መንግስት ነው። እግዚአብሔር በሰጣችሁ እድል ተጠቀሙ። ዛሬ እኔን የምትሰሙ፣ ሌላም ጊዜ ይሄንን ቪዲዮ ደርሷችሁ በዩቲዩብ ደግሞ ስለማስቀምጠው የምትሰሙ ወገኖች ልባችሁን ለዚህ መንግስት ክፈቱ። ይሄ መንግስት የዘላለም መንግስት ነው፣ የነበረ ነው። ነገስታትን ሲፈጭ የመጣ ነው። ማንም በፊቱ መቆም የማይችል ነው። በፊቱ መልስ የማትሰጡበት ጊዜ ይመጣል። እስትንፋሳችሁ በእናንተ እያለች ቅድም እንደዘመርነው ነፍሴ ወደ አምላኳ ሳትሄድ ማለት ነው። ግልጽ ነው። ነፍሳችሁ ወደ አምላካችሁ ወደ እግዚአብሔር ሳትሄድ ምላሽ መስጠት ወደማትችሉበት ደረጃ ሳትደርሱ ይህንን መንግስት ተቀላቀሉ። ጥሪ አደርጋለሁ። ጌታን ተቀበሉ፣ የዘላለም ሕይወት ታገኛላችሁ። ሞኞች አትሁኑ፣ ጊዜያችሁን አትፍጁ። የእግዚአብሔር መንግስት ልትጠቀለል እቺ ዓለም በደጅ ነው ያለው። ጌታ በደጅ ነው ያለው። እግዚአብሔር ይወዳችኋል። ተባረኩ። ቅዱሳን share በማድረግ አገልግሉ። እንቀጥላለን። ሻሎም።